ሰላም ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ የኤልሲ ወርቁ የዩቲዩብ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላም፣ ፍቅር፣ ጤናን እመኝላችኋለሁ። ፍጹም የእግዚአብሔር ሰላም ከእናንተ ጋር እንዲሆን እመኝላችኋለሁ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በጣም ብዙ ጊዜያችን ነው ጠፍቼ ነበር። ብዙዎቻችሁ እየጻፋችሁልኝ ስትጠይቁኝ ነበረ። በጣም ነው የማመሰግናችሁ፣ በጣም ማለት ነው። አስታውሳችሁ ምን ሆና ነው ብላችሁ አስባችሁ ስለጻፋችሁልኝ በእውነት እግዚአብሔር ያክብርልኝ፣ እግዚአብሔር ያስታውስልኝ። በጣም ነው ያከበርኳችሁ። ወደፊትም በጣም አከብራችኋለሁ። ደህና ነኝ፣ እኔ በጣም ደህና ነኝ። እኔም ቤተሰቦችም በጣም ደህና ነን። አንዳንድ ጊዜ እንዲሁ ዝም ብሎ ቆም ብሎ ራስን ማየት ጥሩ ነው መሰለኝ። እንደዛ አይነት ጊዜ መውሰድ ፈልጌ ነበረ። ሳላስበው ድንገትም ቢሆን ቆም ማለት፣ ራስን ማየት አንዳንዴ በጣም ጠቃሚ ሆኖ አግኝቼዋለሁ። ምንም እንኳ እቺ ዓለም በጣም የተደበላለቀችና ራስን ለማየት ብዙ አይምሮን የሚስቡ ነገሮች ቢኖሩም ግን ቆም ማለት፣ ራስን ማየት፣ ራስን መመርመር፣ ራስን በጥሞና ማዳመጥ ለሰው ልጅ በጣም አስፈላጊ የሆነ ነገር ነው ብዬ አምናለሁና ለዛ ነበር የጠፋሁት። ሁላችሁም ባያላችሁበት ደህና እንደምትሆኑ ተስፋ አደርጋለሁኝ። ዛሬ እንግዲህ ይዤላችሁ የመጣሁት የብዙዎቻችን ኢትዮጵያኖች ወይም ኤርትራውያኖች በአጠቃላይ የሀበሻ ጸጉር ሚስጥር የሆነውን ቅቤን አዘገጃጀት ነው ይዤላችሁ የመጣሁት። እኔ የምኖርበት አካባቢ ወይም እኔ ማግኘት የቻልኩት እንደዚህ የምታዩትን heavy whipping cream የሚለውን ነው። የተለያየ አይነት brand ሊኖር ይችላል፣ እቃው የተለያየ ሊሆን ይችላል እናንተ የምታገኙት። ነገር ግን ማንኛውም አይነት የሆነ heavy whipping cream ካለ ወይም ካገኛችሁ እሱን blend በማድረግ ወይም በጣም በመግፋት ቅቤ ማውጣት እንችላለን። ቅቤን በቀላሉ መንገድ ለማውጣት የምጠቀመው የ smoothie መፍጫዬን ወይም ደግሞ ማንኛውም አይነት mix ማድረጊያ መሽኖችን መጠቀም ትችላላችሁ። በቀላሉ ለማውጣት ይረዳናል ማለት ነው። Whipping cream ኤን ከመፍጫ እቃው ላይ እጨምራለሁኝ። እንደምታዩት የመፍጫ እቃው ጠበብ ያለ ስለሆነ ክሬሙን ብቻ ካደረግነው እንደፈለገ መሽከርከር አይችልም፣ ወይም መሀል ላይ ስለሚቆምብን የተወሰነ ውሃ እጨምርበትና እፈጨዋለሁ። በነገራችን ላይ ላስታውሳችሁ የምፈልገው ነገር ቢኖር ሁልጊዜም ቢሆን ቤታችን የምንሰራው ተፈጥሯዊ ነገሮችን ስንጠቀም በአንድ ቀን ወይ በሁለት ቀን ወይም በ3 ቀን ለጸጉራችን ተአምር ይፈጥራሉ ማለት አይደለም። እንደዚህ natural የሆኑ ነገሮች ወይም ተፈጥሯዊ የሆኑ ነገሮችን ስንጠቀም በጣም ጊዜ ይወስዳሉ፣ በጣም ትዕግስት ይፈልጋሉና በተደጋጋሚ እየተጠቀማችሁ ነው ለውጡን ማየት የምትችሉት እንጂ በአንድ ወር በሁለት ወር ብቻ ትልቅ ለውጥ ልታዩ አትችሉም። እና ሁልጊዜም ቢሆን እንደዚህ አይነት ተፈጥሯዊ ነገሮችን ስትጠቀሙ ትዕግስት ሊኖራችሁ ይገባል ብዬ አስባለሁኝ። ምንም ቢሆን ያልሆኑ ነገሮችን ገዝቶ ብርንም ጊዜንም ጸጉርንም ጤናንም ከመጉዳት ጤነኛ የሆኑ ነገሮችን እየተጠቀሙ ጊዜ መስጠትና ለውጡን ማየት በጣም ጠቃሚ ነው ብዬ አስባለሁና ይህን ነገር ማስታወስ ስለፈለኩ ነው። ወደ ቪዲዮ እንመለሳለን። ስንፈጭ በየመሃሉ እየከፈትን ማየት አለብን። ቅቤ የሚሰራልን የክሬሙን ደረጃ አልፎ ትንሽ ከቆየ በኋላ ነው ቅቤነቱን የሚሰራ ወይም ባንዴ ጠቅልሎ ለብቻ ያስቀረዋል እንደምታዩት። ከዚህም በላይ ከቆየንበት ደግሞ ጭራሽ ቅቤውን እንደ ውሃው ይበጠብጠውና ያበላሽብናል ማለት ነው። ስለዚህ የምንፈልገው ደረጃ ላይ ወይም ቅቤነቱን ለማየት በየመሃሉ እየከፈትን check ማድረግ አለብን። አሁን ክሬማችን ወደ ቅቤነት ተቀይሯል። ሰፋ ያለ እቃ ላይ ገለብጠውና ለመለየት እንዲመቸኝ በደንብ አድርጌ ቅቤውን ከውሃው እለየዋለሁኝ። ከለየው በኋላ በውስጡም ውሃ ሊይዝ ስለሚችል ስለሚይዝም በደንብ አድርጌ እጨምቀዋለሁ ቅቤውን ማለት ነው። ቅቤያችን እንደምታዩት ደርሷል። በጣም ነው የሚያምረው፣ በጣም ነው የሚያስቀናው። ሲያዩት ራሱ ብሉኝ ብሉኝ ነው የሚያስብለው። ከዚህ በመቀጠል እንግዲህ የሚሄደው ወደ መቀባቱ ነው። ላለፉት ወራቶች አልዋሻችሁም፣ ፀጉሬ በጣም ግራ ገብቶት ነበረ። ለምን እንደሆነ እኔም አልገባኝም። ብቻ ምንም የተመቸው ነገር የለም። ለዚህ ደግሞ መድኃኒቱ ቅቤ እንደሆነ እርግጠኛ ነኝ። ቅቤያችን ጤነኛና ተፈጥሯዊ ስለሆነ ምንም የሚያስፈራን ነገር የለም። ስለዚህ ሁላችሁም በየቤታችሁ ይህን ወተት ማግኘት የምትችሉ ከሆነ ሰርታችሁ የፀጉራችሁን ጤንነት ጠብቁ። ወይም ፀጉራችሁ ተጎድቶም ከሆነ ወደ ነበረበት ጤነኛ የሆነ ፀጉር እንዲኖረን ትክክለኛው መድኃኒቱ ቅቤ ነው ብዬ አስባለሁኝ። ላለፉት ወራቶች በጣም ብዙ ነገሮችን ሞክሬያለሁ። ነገር ግን ሳስበው እንደ ተፈጥሮ የሚሆን ምንም ነገር የለም። ከተፈጥሮ ወይም በቃ ሙሉ በሙሉ ንጹህ የሆነ ቤታችን ሰርተን ፀጉራችንን የምንቀይርበት ነገር ብዙ ነገሮችን እየገዛን ብራችንንም ጊዜያችንንም ፀጉራችንንም ከምንጎዳ እንደዚሁ በጣም ቀላል የሆነ ግን ሙሉ በሙሉ የፀጉራችንን ታሪክ ሊቀይር የሚችል ነገሮችን ቤታችን ሰርተን መጠቀም እንችላለን። እንደለመድነው ወይም እንዳደግንበት ቅቤ በጣም ቆንጆ ነው። ለፀጉራችንም ብቻ ሳይሆን ለራሳችን የራስ ቅላችን ራሱ ቅቤ ያስፈልገዋል። ለራሳችን የሚያማችሁ ከሆነ ወይም በተለይ ደግሞ የራስ ድርቀት ካለባችሁ ቅቤ በጣም ፍቱን የሆነ መድኃኒት ነው። እኔ ራሴ ስላየሁት ማለት ነው። እና እንደምታዩት በጣም ነው ደስ የሚለው ክሬሙ፣ ልነግራችሁ አልችልም። ልስላሴው በቃ ትክክለኛ ትክክለኛ አዲስ አዲስ ቅቤ ታውቃላችሁ፣ እንደዛ ነው። በእውነት እንደዛ ነው የሚመስለው። ፀጉራችሁን ቅቤ በተቀባችሁ ቀን ከቻላችሁ steam ብትገቡ በጣም ቆንጆ ነው። ምክንያቱም steam ሲሆን አብሮ ፀጉራችሁ ሙሉ በሙሉ አብሮ የመዋሃድ እንዲሁም ቆዳችሁ ራሱ ከፍቶ በደንብ አብሮ ወደ ውስጥ የመግባት እድሉን ስለሚያገኝ ከቻላችሁ steam ብትገቡ በጣም ቆንጆ ነው። እኔ ፀጉር ቤት ሂጄ ነው steam የምገባው። እንደኔ steamer ከሌላችሁ ወይም ደግሞ ፀጉር ቤት ሂዳችሁ መጠቀም ካልቻላችሁ የሞቀ ውሃ ላይ ፎጣ ዘፍዝፋችሁ ራሳችሁ ላይ መጠቅለል ትችላላችሁ። መጀመሪያ ራሳችሁን ፀጉራችሁን በላስቲክ ከሸፈናችሁ በኋላ እላዩ ላይ በሞቀ ውሃ የተዘፈዘፈ ውሃውን ትንሽ ጨምቃችሁ ሙቀቱ ሳይለቅ ራሳችሁ ላይ ብትጠቀልሉት ልክ steam እንደመግባት ነው። ከዛ ያንን ማድረግ ካልቻላችሁ ደግሞ ቤት ውስጥ ሆናችሁ ስራችሁን እየሰራችሁ ስትንቀሳቀሱ በደንብ ሙቀት ያገኛል። ያው ስትሰሩ አብሮ ጸጉራችሁን ሙቀት ስለሚያገኝ ወደ ውስጥ የመግባቱ እድል ይኖራል ማለት ነው። Steamer ም ከሌላችሁ ምናልባት ፀሐይ ላይ መቀመጥ ትችላላችሁ፣ በደንብ ፀሐይ ካለ፣ ወይም ደግሞ የፀጉር ማድረቂያ ላይም መጠኑን ቀንሳችሁ የተወሰነ ብቻ ለፀጉራችሁ ሙቀት ብትሰጡት በጣም ቆንጆ ነው ብዬ አስባለሁኝ። እኔም እንደዛ ነው የማደርገው። ሌላው ጸጉራችሁን ከስር እስከ ጫፍ መቀባታችሁን እንዳትረሱ። ጸጉራችሁ እንደኔ በጣም ረዥምና ብዙ ከሆነ፣ እኔ የተጠቀምኩት አንሶኛል፣ አንድ ብቻ አይበቃችሁም። ሁለት ቢሆን ይሻላል። ምክንያቱም እንደምታዩት አንዱን በጣም እንደምፈልገው አልበቃኝም ወይም እንደምፈልገው አልተቀባሁትም። ነገር ግን steam ስለሚሆን ለሁሉም መድረሱ አይቀርም። ግን በተለይ steam ማትገቡ ከሆነ የተወሰነ ብትጨምሩበትና በደንብ እያሻችሁ ሁሉንም የፀጉራችሁን ክፍል እንዲሁም አናታችሁን ቆዳውን አብራችሁ በደንብ ማዋሃድ አለባችሁ። ጸጉሬን ተቀብቼ ጨርሻለሁኝ። አሁን ጠቅልዬ ወደ ጸጉር ቤት ነው የሚሄደው። እንደምታዩት የፊቴን አካባቢ በጣም በጣም ፈርቼ ነው ያስኩት። የፊቴንና የአንገቴን አካባቢ ብዙ አልቀባሁትም። ምክንያቱም አሁን ከሆነ ፊቴ በጣም የፊቴ ቆዳ በጣም sensitive እየሆነ ስላስቸገረኝ ቅባት ነገር እንዲነካው አልፈልግም። እና ምን ለማለት ፈልጌ ነው፣ ፊታችሁ sensitive ነገር ከሆነ፣ ቅባት ነገር የማይፈልግ ከሆነ መጠንቀቅ አለባችሁ። ፊታችሁን ማስነካት የለባችሁም። የፊታችሁን ሁኔታ ያው እናንተ ስለምታውቁት እንደዚህ ቅባት ነገር ሲነካ rash የሚሆን ነገር ከሆነ ወይም ቡግር ነገር የሚወጣባችሁ ከሆነ አለማስነካቱ ይሻላል። እዛው ጸጉራችሁን ብቻ በደንብ መቀባቱ ጥሩ ነው ብዬ አስባለሁኝ። Steam ም ስትገቡ በደንብ በ cotton በሆነ ጨርቅ ዳርዳሩን መሸፈን አለባችሁ፣ ወደፊታችሁ እንዳይመጣ ማለት ነው። የኔ ፊቴ በጣም ደረቃማ ነው፣ ነገር ግን ቅባትም አይወድም እና እንደኔ አይነት ቆዳ ካላችሁ ምናልባት እንድትጠነቀቁ ብዬ ነው። በዚህ አጋጣሚ መጽሐፍ ማንበብ የምትወዱ ሌላ ሰውን አንብቡት፣ በጣም ቆንጆ መጽሐፍ ነው። መጽሐፍ ማንበብ የማትወዱም አንብቡት። መጽሐፍ ማንበብ ማንንም ስለማይጎዳ ማለት ነው። የዚህ ቪዲዮ ግብዣ ይሆናል ማለት ነው። ጸጉሬ እንደምታዩት ታጥቤ ነው እንደዚህ የሚመስለው። ልነግራችሁ አልችልም። ልስላሴው እንዴት እንደፋፋ ጸጉሬ ልነግራችሁ አልችልም።
ቆዳዬ ሳይቀር ነው የሚያብረቀርቀው። በእውነት ሞክሩና እዩት። በጣም ነው የሚመቸው ለጸጉሬ ቅቤ ስቀባ። ስላዳመጣችሁኝ፣ ስለተመለከታችሁኝ በጣም በጣም ነው የማመሰግናችሁ። እግዚአብሔር ያክብርልኝ። ሁላችሁም በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ ሀገራችንን ኢትዮጵያን እንዲሁም መላው ዓለምን ሰላም ያደርግልን። ለሁላችንም ለሰው ልጆች በሙሉ ሰላምን እመኛለሁ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። Bye።